በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን ተብላችሁ የተጠራችሁ፣ በወልድ ውሉዳን ተብላችሁ የተሰየማችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰላምታዬ ይድረሳችሁ። የአብ ጸጋ ይደርባችሁ። የወልድ ቸርነት አይለያችሁ። የመንፈስ ቅዱስ ኅብረት አንድነት ዘላለም በእናንተ ላይ አድሮ ይኑር። የቅድስተ ቅዱሳን የድንግል ማርያም አማላጅነቷ ፍቅሯን በልቡናችን፣ ጣዕሟን ባንደበታችን፣ ጸጋዋን በሰውነታችን ያሳድርልን ያሳድርላችሁ። የቅዱሳን መላእክት ጥበቃ አይለያችሁ። በሕይወት ዘመናችሁ ሁሉ የምትለምኑትን አይንሳችሁ። ከኃጢአት በስተቀር ሁሉን ይፈጽምላችሁ። የሞቱ ዘመዶቻችንን ሁሉ ከኛ አስቀድመው ወደ እግዚአብሔር የሄዱትን ያጽድቅልን ያጽድቅላችሁ። በደዌ ዳኛ በአልጋ ቁራኛ የተያዙ ሕሙማንን በቤትም በሕክምናም ስፍራ የሚሰቃዩትን ሁሉ ደግሞ እግዚአብሔር አምላክ ጤና ያድልልን፣ ለእናንተም ጤናውን ከዕድሜ ጋር ይስጣችሁ። ኑሯችሁ ለመረረባችሁ እግዚአብሔር አምላክ እጁን ልኮ ያጣፍጥላችሁ። የጎደለ ነገር ካላችሁ የዶኪማስን ጓዳ አይታ እመቤታችን ቅድስተ ቅዱሳን ድንግል ማርያም ልጇ ወዳጇን ልጄ ሆይ ወይን ጠጅ እኮ አልቆባቸዋል ብላ በምልጃዋ ያንን ቤት በበረከት የመላች እመቤታችን የእናንተንም ቤት ትሙላላችሁ። እግዚአብሔር በመውጣት በመግባታችሁ አይለያችሁ። ቀኙ ጋሻ ይሁናችሁ፣ ክንዱ ድጋፍ ይሁናችሁ፣ ጥላ ከለላ ይሁናችሁ። እስራኤልን በምድረ በዳ በደመና አምድ እየመራ ቀኑን ሌሊቱን በእሳት አምድ እየመራ የመገበ 40 ዓመት እንዲጓዙ ያደረገ እግዚአብሔር 40 ዓመት ሙሉ እስራኤል ጫማው አላለቀም እንደተባለ በሕይወት ዘመናችሁ ምንም ነገር አይለቅባችሁ። ቤታችሁ በበረከት ይሞላ፣ ከክፉም ነገር ይሰውራችሁ። ይህንን ብዬ ያለኝን በረከቴን ምርቃቴን የእግዚአብሔርን በረከት ከሰጠኋችሁ በኋላ በተከታታይ ለ3 ቀናት የሚቀርቡትን ወሳኝ ትምህርቶች መከታተል እንዳለባችሁ መንገር ስላለብኝ የመጣሁት። እነዚህ ወሳኝ ትምህርቶች ምንድናቸው ብላችሁ ልትጠይቁኝ ትችላላችሁ። አንደኛ፣ ሁለቱ ስለ ንስሐ ናቸው። በተከታታይ ለ3 ቀን የሚሄዱ ናቸው። ስለ ንስሐ የመጀመሪያው ንስሐ ስገባ ከዚህ በፊት የሰራሁትን ሁሉ ኃጢአት ደግሜ ንስሐ ስገባ እነዛን ሁሉ ኃጢአቶችን እንደገና መናገር አለብኝ ወይ የሚለው ነው። ምክንያቱም በጣም ብዙ ሰዎች በዚህ ነገር ላይ ሲጨነቁ አይቻለሁ። ብዙ ሰዎች ጠይቀውኛል። ይልቁንም ባለፈው ኢትዮጵያ በነበርኩ ጊዜ ደግሞ አንዲት እህቴ አግኝታኝ የጠየቀችኝ ጥያቄና የሰማሁት በጣም የገረመኝ ነገር አለ። እሱንም የምነግራችሁ የማካፍላችሁ በመጀመሪያው ዕለት ትምህርት ኃጢአቴን ቀድሜ ንስሐ የገባሁበትን እንደገና ደግሜ ንስሐ መግባት አለብኝ ወይ በሚለው ኃይለ ቃል ላይ ይሆናል። በሁለተኛው ቀን ደግሞ ንስሐ ስገባ የረሳሁት ኃጢአት ካለስ እንዴት ነው የምሆነው? ኃጢአት በብዙ መንገድ ይሰራል። ስለዚህ ንስሐ ሄዳችሁ ስትገቡ የረሳችሁት ኃጢአት ይኖራል። ያ የረሳችሁት ኃጢአት እንዴት ሊሆን ነው? አልተናገራችሁትም፣ አልተናዘዛችሁበትም። ስለዚህ ምንድን ነው የሚሆነው? እሱን የምንማርበት ይሆናል። ሶስተኛው ቀን ላይ ደግሞ የምንማርበት ትምህርት የሶስተኛው ቀን ላይ ኢየሱስ ሆይ ከሀገራችን ውጣ የሚል ኃይለ ቃል አለው። ምን ማለት ነው? ማን ይህንን የሚለው? ማን ነው ያለው? ይህንን የምናይበት ትምህርት አለ።
ሶስቱም በቪዲዮ ነው የሚሰጡት። አንዳንድ ወንድሞቻችን እህቶቻችን ደንበጫ ቲዩብም በአካል ያለህን ስሜት እያየን ስንማር ጥሩ ነው፣ የፊትህን አገላለጽ የእጅህን አገላለጽ ብላችሁ የላካችሁልኝ ያላችሁ፣ እግዚአብሔር ራሱ እንዲህ በማሰባችሁ እሱ ፊቱን ይግለጽላችሁ፣ ፊቱን ያብራላችሁ። ሁልጊዜ በምርቃቴ መጨረሻ በትምህርቴም ላይ እግዚአብሔር ይባርካችሁ ፊቱን ያብራላችሁ የሚለውን ቃል እጠቀማለሁ። ከቅዳሴው ወስጄ ነው። ቅዳሴው ላይ መጨረሻ ላይ የሚሰጠው ቡራኬ አለ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረአዮሙ ወአልዕሎሙ እስከ ለዓለም የሚል የምስጋና ቃል ደስ ያሰኛል። ምን ማለት መሰላችሁ? በአማርኛ ልበላችሁ። አቤቱ ሕዝብህን አድን ርስትህንም ባርክ፣ ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። ይባርካችሁ፣ ከፍ ያርጋችሁ፣ የልባችሁን ሐሳብ ይፈጽም፣ ለዘላለምም እግዚአብሔር ይጠብቃችሁ። መልካሙ እረኛ ብርሃኔና መድኃኒቴ ነው ያለው ዳዊት። እሱ ይጠብቃችሁ፣ ፊቱን ያብራላችሁ። እና ደንበጫ ቲዩብ ሌሎቻችሁም በቪዲዮ ቢሆን የሚል ሐሳብ ስላቀረባችሁ ኦዲዮ አይቀርም፣ ያው ይታወቃል። ጠፋ ስልባችሁ ይመስለኛል። ካለው አንዳንድ ሁኔታዎች የተነሳ ነው አንዳንድ ጊዜ በኦዲዮ የምመጣው እንጂ እንደውም አሁን በተለይ እንግዲህ ወይ ውጭ ሀገር ላሉትም ሰዎች ይሆናል፣ ኢትዮጵያም ላሉት ሰዎች፣ አረብ ሀገርም ላሉት አስባለሁ። በቀጥታ live በተለይ በዚህ በመንፈሳዊ ሕይወት ላይ ሰዎች የተጨነቁት ሰዎች በተለይ ምሽቱን ሌሊቱን ሁሉ የተባረከ አድርጎ ለነገዋ የብርሃን ሰዓት እንዲያደርሰን የሚሰጡ በጣም ወሳኝ ትምህርቶችን አዘጋጅቼ እንደውም በሳምንት 3 ቀን ሁሉ ለአንድ ሰዓት ለአንድ ሰዓት ያህል በቀጥታ ልመጣ ሁሉ እያሰብኩ ነው። ይሄን እንግዲህ አስተያየታችሁን ትጽፉልኛላችሁ። እንደሱ እያሰብኩ ነው ያለሁት። በተለይ ጸሎት የሚያስፈልጋቸው ሰዎች አሉ። እግዚአብሔርን መለመን የሚያስፈልገን ሰዎች አሉ። የታመሙ ሰዎች አሉ። ኑሯቸው የተበጠበጠባቸው አሉ። የትዳር ጉዳይ አለ። የልጆች ጉዳይ አለ። የኑሮ ውድነት አለ። በስደት ሀገር ያለ ብቸኝነት የሚያመጣው ፈተና አለ። እነዚህ ሁሉ በተመለከተ ብዙዎች ነገሮችን የማይበት የምዳስስበት እግዚአብሔር ጊዜ የሚሰጠን ነው ብዬ አምናለሁና እንደውም ገና በደንብ በቃ ልጠግቡኝ ነው፣ እንደውም በቃ ልጠግቡኝ ነው፣ እንደውም እንዳትሰለቹ እንጂ በሳምንት 3 ቀን አንዳንድ ሰዓት ሁሉ ቀጥታ ለመጣ ነው፣ ቀጥታ ለመጣ ነው። እንደሱ እያሰብኩ ነው ያለሁት። የእናንተ ጸሎት ደግሞ ይርዳኝ፣ የእናንተ ልመና ይርዳኝ፣ የእናንተ ጸሎት ነው የሚያቆመኝ። ከልጅነቴ ጀምሮ ሳስተምር ጸሎታችሁ እንዳይለየኝ እላለሁ ምእመናንን እና የኔ እንደ ኃጢአቴ ቢሆን አልኖርም፣ ግን እንደ እግዚአብሔር ቸርነት ይህን ሁሉ ዓመታት ሰዎች ደስ ብሏቸው እኔ የማስተምረውን ትምህርት ሲሰሙ ይገርመኛል፣ በጣም ይደንቀኛል። እና ይህ ሁሉ ግን አንደኛ የእመቤታችን ፈቃዷ፣ ሁለተኛ የእናንተ ጸሎት፣ ሶስተኛ ሁሉንም የሚጠቀልለው የእግዚአብሔር ረድኤት ሲጨመርበት ነው። ስለዚህ በደንብ እንደምንገናኝ ተስፋ አደርጋለሁ። ስለዚህ አሁን ዛሬ የመጣሁበት ዋና ምክንያት እነዚህን 3 ቀናት የሚተላለፉትን ቀጥታ በቪዲዮ ያሉ ትምህርቶች ሁላችሁም በነገርኳችሁ ኃይለ ቃልና ርዕስ በውስጡ ምን እንዳለው እንድትማሩልኝ እፈልጋለሁ፣ እንድታውቁልኝ እፈልጋለሁ፣ ሌላው እንድታሳውቁልኝም እፈልጋለሁ። ለሌላው ሰው እንዲዳረስ የእግዚአብሔር ቃል ብዙ ጊዜ እላችኋለሁ። ዩቲዩብ ከመጀመሩ ፌስቡክ ከመጀመሩ በፊት ነው በየዕለቱ ነው ሳስተምር የነበረው። ብዙዎች ለዚህ ታውቁታላችሁ፣ ምስክሮች ናችሁና ያ ነው የእግዚአብሔር ቃል ለሰው ልጆች እንዲደርስ ነው። ስለዚህ በዚህ አጋጣሚ እንደገና የምጠይቃችሁ subscribe ያላደረጋችሁ subscribe አድርጋችሁ ማየት፣ ሁልጊዜ ትምህርቱን ስትጀምሩ like አድርጋችሁ መጀመር እንዳለባችሁ፣ እንደገና ደግሞ ሲጨርሱ ለሌላው ሰው share ማድረግ እንዳለባችሁ ይህን በፍጹም በፍጹም መርሳት የለባችሁም። ይሄ ልላችሁን የመጣሁት እንግዲህ በሶስቱ ቀናት ያለውን ትምህርት ደግሞ ተምራችሁ እዛ ላይ አስተያየታችሁን ደግሞ እንደምትልኩልኝ ተስፋ አደርጋለሁ።
በተረፈ የሰላም አምላክ በሰላም ይጠብቃችሁ፣ ከመከራ ስጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ስጋ ሀብተ ነፍስን ያድላችሁ፣ ከሐዘነ ስጋ ከሐዘነ ነፍስ ይሰውራችሁ፣ ትፍሲተ ስጋ ትፍሲተ ነፍስን ያድላችሁ፣ ከሞተ ስጋ ከሞተ ነፍስ ይሰውራችሁ፣ ሕይወተ ስጋ ሕይወተ ነፍስን ያድላችሁ። እመቤቴ ቅድስት ድንግል ማርያም ሆይ፣ እመቤቴ ሆይ ያንቺን ልመና ከተማጸኑ አንድም እንኳ የተኮነኑ እንዳልተሰሙ አስቢ። አሁንም በዚች ሰዓት ይህን ድምፅ የሚሰሙትን ልጆችሽን ሁሉ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ አማልጅልን። እመቤቴ ቅድስት ድንግል ማርያም ሆይ በወርቅ ልብስሽ ሸፍኝን፣ በላይ ሰብን ያማለድሽ፣ በእናትሽ ማኅፀን እውር ያበራሽ እመቤታችን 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 የሁላችን እናት ቅድስተ ቅዱሳን ድንግል ማርያም ሆይ በዚህ ሰዓት የሚሰሙትን ልጆችሽን ሁሉ ባርኪያቸው። ይልቁንም እኔን ኃጢአተኛ ባሪያ ልጅሽን በጸሎትህ አስበን እያሉ የሚለምኑኝን ሁሉ እመቤቴ ሆይ አንቺ አስቢልኝ፣ ከልጅሽ ከወዳጅሽ አማልጅልኝ። አቤቱ እግዚአብሔር ሆይ ረድኤት፣ ቸርነት፣ በጎነት ከኛ ጋር ይሁን። ዮሴፍን በባዕድ አገር በግብፅ አገር ከፍ ከፍ ያደረግከው በዚህ ሰዓት በተለያየ ዓለም ያሉትን አንተ ልጆችህን ከፍ አድርጋቸው። ኦርቶዶክሳውያኑን የተዋህዶ ልጆች ክርስቲያኖችን ከፍ አድርጋቸው። አቤቱ አምላካችን ሆይ ሀገራችን ላይ ያለውን ጦርነቱን ሁሉ፣ ረሃቡን ሁሉ፣ ቸነፈሩን ሁሉ የምሕረት ዓይንህን መልሰ የምሕረት ገጽህን ወደኛ መልሰ አብርተ በቃ ብለህ ምሕረትህን ላክልን። አቤቱ በቃ በለን። የሚጨነቁትን እናቶች ተመልከት፣ የሚያለቅሱትን ሕፃናት አቤቱ ሁሉን ታውቀዋለህና የመሪዎቹንም ልቦና ወደ ቀና ምራ፣ የሕዝቡንም ልቡና ወደ ቀና ምራ። በቃችሁ ብለህ ምሕረት በእኛ ላይ ይዝነብ። አምላክ ሆይ አንተ በረድኤት አትለየን፣ አንተ በቸርነት አትለየን፣ አንተ በበጎነት አትለየን። ደግሞ በዚህ የምንሰማውን ቃል በተግባር እንድንፈጽም እርዳን። የሰማነውን ደግሞ በልቡናችን ጻፍልን። መስማት ብቻ ደግሞ ሳይሆን ስለ አንዱ ፍሬ 30፣ ስለ አንዱ ፍሬ 60፣ ስለ አንዱ ፍሬ 100 ፍሬ ያማረ ፍሬ እንድናፈራ እርዳን። አቤቱ እርዳን፣ አቤቱ እርዳን፣ አቤቱ አምላከ ጊዮርጊስ፣ አምላከ ቅዱሳን፣ አምላከ ነቢያት፣ አምላከ ሐዋርያት አትለየን። ቸርነት በጎነት ከሁላችን ጋር ይሁን፣ አሜን። የሰማነውን በልቡናችን ያሳድር። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እንበል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳይነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ እምኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ያለ እግዚአብሔር አብይ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ኃጢአትን ይቅር የምትል ንስሐን የምትወድ ለአባቶቻችን ለሐዋርያት ስልጣነ ክህነት የሰጣቸው ከልጅነት እስከ እውቀት ከመዓልት እስከ ሌሊት እስከዚህ ሰዓት የሰራነውን ኃጢአት እስከዚህ ሰዓት የሰሩትን ኃጢአት በድፍረትም በስህተትም በእውቀትም ያለ እውቀትም አንተ ይቅር ትለን ዘንድ ለመንግሥተ ሰማያትም የበቃንና የተዘጋጀን ታደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በዘኀለፈ ይምሐረነ ወበዘይመጽእ ይዕቀበነ። ባለፈው ማረን በሚመጣውም ጠብቀን ስለ እናትህ ብለህ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር እማእሰረ ኃጢአት እግዚአብሔር ይፍታ። ልዑል እግዚአብሔር ይባርካችሁ። ከታሰራችሁበት ሁሉ ኃጢአት እግዚአብሔር ይፍታችሁ። እግዚአብሔር ፈቅዶ ወዶ ደግሞ በእነዚህ በ3 ቀናት በየቀኑ የሚተላለፈውን ትምህርቱን ተከታትላችሁ ለሌሎች ሁሉ ደግሞ እንድታደርሱ ኃይሉን ይስጣችሁ። በረድኤቱም በቸርነቱም አይለያችሁ። ከነ ቤተሰቦቻችሁ ከክፉ ነገር ሁሉ ሰውሮ ይጠብቃችሁ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ አሁንም ምስጋና ለሱ ይሁን። የተባረከ የተቀደሰ ጊዜ ይሁንላችሁ። ሰላም ሁኑልኝ። አሜን።